እስካሁን ባለው ሳይንሳዊ መረጃ ምግብ በትክክለኛ መንገድ መድኃኒት ነው ተብሎ የተቀመጠ ነገር ባይኖርም ግን ከበሽተኞች ከሚሰጥ ሪፖርትና አካሄድ አንዳንድ ምግቦች በሽታውን ሲያባብሱና እንደገና ሲቀሰቅሱ ይታያሉ። ለምሳሌ ብዙ ጊዜ ከወተት ጋር ወይም ደግሞ ከ dairy product የምንላቸው የወተት ዘር ነገሮች ጋር ብዙ ታካሚዎች ወይም ደግሞ እነዚህ ሚጥሚጣ ነክ ነገሮች ወይ ደግሞ spicy food የምንላቸው የአንጀት ቁስለትን እንዲያገረሽ ከሚያደርጉ ነገሮች ይጠቀሳሉ። ያ ማለት ግን ሁሉም በሽተኛ ላይ ይሄ ነገር በዚህ መልኩ በሽታውን ያባብሳል ማለት አይደለም። ከሰው ሰው ይለያያል። ነገር ግን አሁን ያሉት ሕክምና ዘዴዎች dietitian የሚባሉት የስነ ምግብ ባለሙያዎች የሚመክሩት ምንድን ነው? በተለይ በተለይ አንድ ታካሚ የአንጀት ቁስለት ካለው የ food journal መያዝ አለበት ወይም የ food diary ማበጀት አለበት። ያ ማለት ምንድን ነው? የሚቀሰቅስበትን የሚያስነሳበትን ነገር እና የሚስማማው ምግብ በጆርናሉ ወይም ደግሞ በ book እየመዘገበ እየያዘ በሂደት የራሱን ሜኑ እያስተካከለ በዛ መልክ ራሱን ቢቆጣጠር የተመረጠ ይሆናል። ከዚህም በተጨማሪ ምግብን በተመለከተ በተለይ በሚያገረሽበት ጊዜ የአንጀት ቁስለት መገለጫው ተቅማጥ ማምጣት፣ ሆድ ቁርጠት፣ ማስታወክ፣ ትኩሳት፣ ክብደት መቀነስ፣ ምግብ ፍላጎት ማጣት ነው። እንደዚህ በሚኖርበት ጊዜ ማቆም ያሉብን የምግብ አይነቶችና መከላከያ መንገዶች አሉ። ከነዚህ መካከል ለምሳሌ አንደኛውና ዋነኛው ብዙ ጊዜ በሽታው እንዲቀሰቀስ ከሚያደርጉት ነገሮች stress ነው። Stress ማለት መጨነቅ ብቻ ማለት አይደለም። Stress ማለት physical stress ሊሆን ይችላል፣ ወይም አካላዊ ጫና፣ በስራ ብዛት ረዥም ሰዓት ስራ ላይ ማሳለፍ፣ እረፍት አለማድረግ፣ በተለያዩ ነገሮች በሀሳብ ተጠምዶ ምግብ በመርሳት የምግብ ሰዓት ማሳለፍ፣ ትንንሽ ምግብ አለመብላት፣ በአንዴ ብዙ መመገብ፣ ሲጋራ ማጨስ፣ በቂ እንቅልፍ አለመተኛት፣ አልኮል መጠጣት፣ እነዚህ በሙሉ ሁነኛ የሆኑ በሽታውን ብዙ ጊዜ እንዲያገረሽና መድኃኒቶች እንዳይሰሩ ከሚያደርጉ ምክንያቶች ይጠቀሳሉ።
ማናኪ ሄልዝ ኬር የጤናዎ ታማኝ ጠበቃ።